ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ዛሬ የሆነች information update ላደርጋችሁ ነው የመጣሁትኝ። የዲቪ ሎተሪ ዛሬ መሞላት ከተጀመረ 30 ደቂቃ አልፎታል ማለት ነው። ልክ 12 ሰዓት ተኩል ላይ በዚህ በካናዳ ወይ በአሜሪካ በተለያዩ state ኦች መሞላት ተጀምሯል ማለት ነው። እንግዲህ የዲቪ ሎተሪ እድለኛ የሆናችሁ ሰዎችና ለመሙላትም ደግሞ ፈቃደኛ የሆናችሁ ሰዎች አሁን የማሳያችሁ በጣም important የሆኑ ነገሮችን ከወዲሁ እያሟላችሁ እንድትሞሉ አበረታታለሁ። መሙላቱ በጣም ቀላል ነው። እጅግ እጅግ በጣም ቀላል። ነገር ግን ማወቅ ያለባችሁ በጣም important ነገሮች አሉ። ለምሳሌ እኔ ዲቪ ከሞላሁላቸው ልጆች የደረሳቸው ልጆች የራማ ሚዲያ ሰራተኛ የነበረ ቴዲ እና እጮኛው ዲቪ ደርሷቸዋል። እንግዲህ thank you ም ብለውኛል። እኔም በጣም thank you ን ተቀብያለሁ። በድጋሚ እንኳን ደስ አላችሁ እላለሁ። ያው ቪዲዮውን ስለሚመለከቱት ማለት ነው። በጣም በጣም ደስተኛ ነኝ በእነሱ እድላቸውን በማግኘታቸው። ልክ እንደዚሁ አሁንም ለአንዳንድ ሰዎች እድሉ እንዲኖራችሁ እመኝላችኋለሁ ማለት ነው። መቼና እንዴት እንደምሞላላችሁ እነግራችኋለሁ። ከዛ በፊት ግን በጣም አስፈላጊ የሆኑ ነገሮችን እንድታውቁ አንዳንድ ነገሮች ላሳያችሁ። እንግዲህ ያው እንደተለመደው instruction አለ። የዲቪ 2022 instruction ኑን ማንበብ አለባችሁ። Instruction ኑ በጣም important ነው ለራሳችሁ በግላችሁ ለምትሞሉ ማለት ነው። ሌላኛው የፎቶ size example ኦችን ማወቅ አለባችሁ። በቃ ይሄንን ነገር ካላወቃችሁ ዲቪ አትሙሉ። ይሄ ዝም ብሎ ፎቶ በመላክ ይሆናል በማለትም ወደፊት እኔ ስሞላላችሁ ባታስቸግሩ መልካም ይመስለኛል። እዚህ ጋር የምታዩቸው እነዚህ ፎቶዎች ዋነኛዎቹ የሚቀበሏቸው ፎቶዎች ናቸው። የትኛው ፎቶ ነው ካላችሁ እዚህ ጋር ለምሳሌ እዩት፣ አቀርብላችኋለሁ። እነዚህ ፎቶዎች ተቀባይነት ያላቸው እነዚህ ቀይ ያደረኩበት ሁለቱ ብቻ ናቸው። ሌላኛው ግን ተቀባይነት የለውም። ለምሳሌ ይሄኛው X ነው፣ ምክንያቱም shadow ከኋላ ስላለው። ይሄኛው X ነው፣ ምክንያቱም color ኡ ወይ ነጭ አልሆነ ወይ የሆነ አይነት color። ይሄኛው ደግሞ በጣም dark ሆነ። ስለዚህ መሆን ያለበት background ኡ ነጭ የሆነ ትክክለኛ size ኡ ይሄ ነው ማለት ነው። የ size ኡን በተመለከተ እዛው ዲቪ ላይ የተቀመጠ አለ፣ 600 pixel በ600 pixel ማለት ነው። የፎቶ በጣም important ነው። እነዚህን ፎቶዎች እያንዳንዱን ማየት ትችላላችሁ። Glass ይቻላል ወይ አይቻልም? Size እና position፣ ይሄኛውን size ኡ ቀጥ ያለ ነው፣ አረንጓዴ ሆኗል፣ ትክክለኛ ነው። 51 በ51 ሚሊሜትር mm ማለት እንደዛ ነው። ወይንም ደግሞ 25 በ35 ሚሊሜትር ወይንም 600 በ600 pixel፣ እነሱን ፎቶ ቤት ሄዳችሁ መጠየቅ ትችላላችሁ ማለት ነው። Resolution ኑ ደግሞ ጥርት ያለ resolution፣ ይሄ አሁን ደስ የሚል resolution ነው፣ ቅልብጭ ያለ ነው። ይሄው እንደምትመለከቱት ማለት ነው። ይሄ ዲጂታል የሚነካኩ ነገሮች ይሄ edit ማድረግ መቁረጥ ምናምን አይቻልም። ይሄ በዲጂታል ማስተካከል ማለት ነው። በጭራሽ በጭራሽ አይቻልም ማለት ነው። ሌላኛው ደግሞ የፀጉር የኮፍያ ምናምን ሁኔታ አሁን ይሄ ይቻላል። ቀጥ ብሎ ነው position ኑ ምናምን በደንብ ነው የሚታየው ማለት ነው። ሌላኛው ኮፍያ ማድረግ ምናምን ማድረግ የማይቻልባቸው ነገሮች አሉ። አሁን ከስር ያሉት ሂጃብ ይቻላል፣ ጆሮን መሸፍነ፣ ነገር ግን ቁልጭ ብሎ ሂጃቡ ልክ እንደዚህ መታየት አለበት ማለት ነው። ነገር ግን ሂጃቡ በዚህ አይነት መልኩ መሆን የለበትም። ተመልከቱት፣ ሂጃብ ነው ያደረገችው፣ ነገር ግን የተወሰነ ክፍሏን ሸፍኖታል። ሕፃን ልጅ እንደዚህ ጡጦ ይዞ ምናምን ምናምን አይቻልም። Scarf ተጠምጥሞ እንደዚህ አይቻልም። ኮፍያ ተደርጎ እንደዚህ አይቻልም። ጆሮ ተሸፍኖ አንድ አይን ተሸፍኖ እንደዚህ አይቻልም ማለት ነው። ሌላኛው የ background ነው። Background ኡ ሁልጊዜ ነጭ ነው መሆን ያለበት። የዚህ አይነት የቦሎኬት background፣ የሰማያዊ background፣ ከኋላ የመስታወት background አይሆንም። ነጭ ይሄው ቅልብጭ ያለ። ሕፃን ልጅ የምታስነሱ ሕፃን ልጅን እንደዚህ አድርጋችሁ ማንሳት አትችሉም። ከኋላ ሆናችሁ አትችሉም። የልጆች ፎቶ መሆን ያለበት ሕፃናት ከሆኑ ልክ የዛ አይነት ነው። ለምሳሌ አሁን የዚች ልጅ አይሆንም፣ ምክንያቱም background ኡ ነጭ አይደለም ማለት ነው። ይሄ ግን ይሆናል፣ right አድርገውታል። ወደ ጎን አይሆንም የህፃን ልጅ። ፊት ለፊት አሁን ይሄ ትክክል ነው። ምላስ ማውጣት እንደዚህ አይቻልም። ይሄ አሁን በጣም ትክክል ነው። እጇን አፏ ላይ አይቻልም። ከኋላ ሌላ background አድርጎ እንደዚህ የሚጽል ልጅ አይቻልም። Pacific ነው ምናምን ጡጧ አትቻልም። እነዚህ በጣም important ነገሮች ስለሆኑ እነዚህን እናንተ እያንዳንዱን ገብታችሁ ማየት ትችላላችሁ። የፎቶ size ኣችሁ በጣም important ነው። Photo example። ቀጥሎ ምንድን ነው የምትሉት? Begin entry ያው እዚህ ጋር ይጀምራል። Instruction ታነቡና ልክ ስትጀምሩ ሁል ጊዜ የዚህ አይነት ኮድ ይመጣል። ከየት ሆናችሁ እንደምትሞሉም ለማወቅ አንዳንድ ነገሮች ለምሳሌ እዚህ ጋር አለ። እኔ ሞልቼ ላሳያችሁ። M P M H P። ልክ ከተሳሳትኩኝ ይደግምልኛል፣ አለበለዚያ ይኸው ይገባልኛል። ይኸው ይሄ ነው part one፣ የመጀመሪያው ይሄ ነው። እዚህ ጋር last name፣ family name የአያት ስም ነው። ብዙ ጊዜ ተናግሬያለሁ። First name የራሳችሁ ስም ነው። Middle name የአባታችሁ ስም ነው። ሌላውን ትክክለኛ ነገር አስገቡ። በነገራችን ላይ እዚህ ጋር እድሜ ምናምን በትክክል ማስገባት አለባችሁ። ለምሳሌ ከሳምንት በፊት የገጠመኝ ላሳያችሁ። ሰላም ሰላም የምትባል ልጅ "Hi ተስፊሽ፣ ሰላም ላንተ ይሁን። በመጀመሪያ ላመሰግንህ እወዳለሁ። ባለፈው ዓመት DV አሞላል አሳይተህ ነበር። በዛ መሰረት DV ሞልተን DV ደረሰኝ። ነገር ግን አንድ ችግር ገጠመኝ። ካለኝ መረጃ ጋራና ከሞላሁት እድሜ ጋር አይመሳሰልም የሞላሁት። ያንን የሞላሁትን ማግኘት እችላለሁ ወይ? September 30 ነው የተላከልኝ ይሄ መልእክት። በጭራሽ ማግኘት አይቻልም። ሲሞላ print አድርጎ ማስቀመጥ ጥሩ ነው። ስትሞሉ screen record ም በስልካችሁም record አድርጉ። አንዳንዴ መያዝ በጣም important ነው። የውሸት ደግሞ አትሙሉ፣ ትክክለኛ ነገር ሙሉ። አሁን እቺ DV ደረሳት፣ ነገር ግን ሙሉ ለሙሉ እድሏን ምን አደረገችው? Lose አደረገችው ማለት ነው። ስለዚህ እዚህ ጋር የምታስገቡት birthday ምናምን city በጣም ትክክለኛ ነገር መሆን አለበት ማለት ነው። ሌላኛው የሚፈቀድላቸውና የማይፈቀድላቸው አገሮች አሉ። Country of eligibility for DV program የሚፈቀድላቸው ለምሳሌ አሁን ካናዳ ሆኖ አይፈቀድም። ስለማይፈቀድ ነው እዚህ ጋር ለምሳሌ ቀይ የሆነው። ነገር ግን እኔ ኢትዮጵያ ላለ ሰው የሚሞላ ከሆነ የሚፈቀድለትን አገር ለመምረጥ ይኸው እዚች ጋር no ስለው እቺ ነገር active ሆነችልኝ። አያችሁ። በፊት ግን አሁን yes ካልኩትኝ እዩት፣ መግባት አልችልም። Click ባደርገው አገሮቹ ዝርዝር አይወጡም። ለምን? ከካናዳ ሆኖ መሙላት አይቻልም። የማይሞላባቸው የት የት ሀገሮች እንደሆኑ ለማወቅ ከፈለጋችሁ ለእናንተ አገራችሁ ላይ ካላችሁ ኢትዮጵያውን ለምትሞሉ yes ስለሆነ እዚህ ጋር እንደኔ ቀይ አይመጣም። ለእናንተ active ነው የሚመጣው። እኔ ግን ካናዳ ሆኖ ወደ አሜሪካ መሙላት ስለማይቻል ነው ለእኔ እንደዚህ የመጣው። ለእናንተ ግን yes ብላችሁ ነው የምትቀጥሉት። እኔ ግን ሀገሩን ለማሳየት no ልበለውና ይኸው አገሮቹ ዝርዝር ወጡልኝ። ተመልከቱ። እነዚህ ሀገሮች ሁሉ የሚቻሉ ናቸው። አያችሁ። ለምሳሌ እዚች ጋር በ C ቤት ብንሄድ ካናዳን አታገኙም። ይኸው እዚች ጋር መጥቶ ለምሳሌ CA የሚጀምረው ከካናዳ መጀመር ነበረበት። ነገር ግን አይደለም። ተመልከቱ። ካምቦዲያ፣ ካሜሮን፣ ሴንትራል አፍሪካ፣ ካናዳ የለም። ከካናዳ አይፈቀድም፣ ወይንም ካናዳ ውስጥ የሚኖር ሰው DV አይሞላም። ነገር ግን ካናዳ ውስጥ የሚኖር ሰው ኢትዮጵያ ላለ ሰው መሙላት ይችላል። አዎ፣ ኢትዮጵያ መሙላት ይችላል። ቅድም የነገርኳችሁ መግቢያ ላይ ቴዲና ቤቲ፣ የራማ ሚዲያ ሰራተኛ የነበረው ቴዲ የሞላሁለት ከዚህ ነው፣ ደርሶታል። ቅድም እንደነገርኳችሁ በጣም ደስተኛ ነው። በድጋሚ thank you ም ብሎኛል። እኔም አመሰግናለሁኝ። ስለዚህ ይኸው እዚች ጋር ኢትዮጵያ አለች። ከኢትዮጵያ ይመረጣል ማለት ነው፣ ከኢትዮጵያ ለምትሞሉ። ሌላኛው ፓስፖርት በጣም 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 important ነው። በነገራችን ላይ ፓስፖርት የሌላችሁ DV ለመሙላት የምትፈልጉ ሰዎች ካላችሁ ፓስፖርትን በተመለከተ ዛሬ ከ10 ሰዓት በፊት የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ መደበኛ አገልግሎቱን በተሟላ መልኩ ሊጀምር ነው። የሚጀምረው ጥቅምት 2 ነው። በተቻላችሁ መጠን ጥቅምት 2 ከሚቀጥለው ሳምንት መድረሱ ስለማይቀር ቶሎ ብላችሁ ፓስፖርታችሁን፣ ትክክለኛ ፓስፖርታችሁን ብትይዙ እመርጣለሁ። ፓስፖርት ሳይኖራችሁ በድሮ ፓስፖርት፣ expired ባደረገ ፓስፖርት አትሙሉ። ቢደርሳችሁ በጣም ትቆጫላችሁ። ስለዚህ ፓስፖርታችሁን ቶሎ ለማሳደስ ሞክሩ። ይኸው የፓስፖርቱን ዜና እዛ ላይ ሄዳችሁ ማየት ትችላላችሁ። ስለዚህ passport is very important። Okay ተስፍሽ፣ ፓስፖርት የሌለንስ መሙላት እንችላለን ወይ? አዎ ትችላላችሁ። ግን የምትችሉት በሶስት ምክንያቶች ብቻ ነው። ለምሳሌ እዚህ ጋር ፓስፖርት የሌላችሁ ከሌለ እዚች ጋር "I'm not require submit the passport information because of I am" ብሎ ከስር አለ። ምንድን ነው? ለምሳሌ stateless ነኝ። ይሄኛው stateless ኢትዮጵያ ውስጥ ለሚኖር ሰው አይሰራም። ኢትዮጵያዊ ነህ፣ stateless አይደለህም። ነገር ግን ኤርትራዊ ሆኖ ኢትዮጵያ ውስጥ የሚኖር ፓስፖርት የሌለው stateless ነኝ ብሎ ይችላል። ምክንያቱም ኤርትራዊ ነው። ከኤርትራ ነው የመጣው። የኤርትራ document የለውም። በስደት ነው የመጣሁት ማለት ይችላል። ስለዚህ ኤርትራዊ ሆኖ ኢትዮጵያ ውስጥ ያለ ሰው መሙላት ይችላል። ነገር ግን document ኡን ሲያቀርብ የትምህርት document ኦቹ ከላይ ኤርትራን የሚያመለክቱ መሆን አለባቸው። የተማረበት የጨረሰበት ኢትዮጵያዊ ሆነ ኤርትራዊ ነኝ ብትችል አትችልም። ምክንያቱም የትምህርት document ላይ ከላይ የኤርትራ ውስጥ የተማርካቸው document ኦች መኖር አለባቸው። ሌላው የኮሚኒስት control ሀገር፣ ለምሳሌ ኮሚኒስት control ያደርገዋል ማለት አትችሉም ኢትዮጵያ ሆናችሁ። ምክንያቱም ኢትዮጵያ በዓለም የተመዘገበችው የዲሞክራሲ ሀገር ተብላ ነው። ስለዚህ የኮሚኒስት control የሚያደርጋት ሀገር አይደለችም።
ስለዚህ እሱን ማድረግ አትችሉም። ሌላኛው ደግሞ ፓስፖርት በእንትን ምክንያት፣ በ security ምክንያት፣ በሆነ security ምክንያት እዛ ሀገር ላይ አልተሰጠኝም፣ የሆነ politically security ምክንያት ያልተሰጣችሁ ካለ ትችላላችሁ። ነገር ግን ኢትዮጵያ ውስጥ ላለ እነዚህ ምርጫዎች አይሆኑም። ይሄ ምርጫ ከኢትዮጵያ ውጪ ለምትሞሉ፣ አውሮፓም ሆናችሁ የተፈቀደበት ሀገር ከሆነ stateless ናችሁ። ነገር ግን የኮሚኒስት country ነው ብላችሁ ማለት አትችሉም። ኢትዮጵያ ተምራችኋል፣ ኢትዮጵያ የሆነ ነገር አድርጋችኋል፣ ግን ፓስፖርት በአንድም በሌላም አልተሰጣችሁም። እናንተ stateless ነኝ ማለት ትችላላችሁ። ከኢትዮጵያ ውጪ የምትኖሩ ኢትዮጵያና ኤርትራውያን stateless ብላችሁ መሙላት ትችላላችሁ ፓስፖርት ከሌላችሁ። ኢትዮጵያ ውስጥ ግን ኖረ፣ የኢትዮጵያ citizen ኖሮ፣ የኢትዮጵያ መታወቂያ ኖሮ፣ ኢትዮጵያ ውስጥ ተምረ፣ የኢትዮጵያ document ይዘ stateless ነኝ ማለት አይቻልም ማለት ነው። ሌላው ቅድም ላይ የተናገርኩትኝ የ photography attach ከማድረጋችሁ በፊት ምን አይነት ፎቶዎች ነው ከላይ ተናግሬያለሁ ማለት ነው። ልጆች ካላችሁ ማን ነው የ mailing አድራሻ mailing ነው፣ optional ነው፣ ግን የ mail ፖስታ ብትከቱ እዚህ ጋር በጣም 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 ተመራጭ ነው። የመጨረሻው በጣም important ኡ ነገር የትምህርት ማስረጃ፣ የትምህርት ማስረጃ በጣም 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 እዚህ ጋር ለምሳሌ የትምህርት ማስረጃችሁ የ fake ሆኖ የምናምን ሆኖ አትሞክሩት። እናንተም ቢደርሳችሁ ትጸጸታላችሁ ማለት ነው። ሌላ እዚህ ጋር በጣም important ኡ በኢትዮጵያ 10ኛ ክፍል የጨረሳችሁና የሙያ ትምህርት የተማራችሁ ሰዎች ብትኖሩ እናንተ አትችሉም። ምክንያቱም የ vocation school or equivalency degree are not acceptable። ይኸው እዚች ጋር acceptable አይደለም፣ በቃ ተቀባይነት የለውም፣ ተቀባይነት የለውም። ያ ማለት 10+ ተምራችሁ የሙያ ትምህርት ቤት ተምራችሁ ቢሆን 2 ዓመት ግን የስራ ልምድ ካላችሁ፣ skills worker ከሆናችሁ፣ በሆነ ቦታ ላይ 2 ዓመት የስራ qualified መሆን ትችላላችሁ። እሱ ምን ካረጋችሁ የስራ experience ኣችሁ ለምሳሌ በሙያ ትምህርት ከጀኔራል ዊንጌት በሉት ወይ እኔ አሁን አላቃቸውም እና እዛ ያሉትን ከሆነ የሙያ ትምህርት ቤት ወጥታችሁ በመከላከያ engineering ውስጥ በሙያ ትምህርት 10+3 በሙያ ትምህርት 3 ዓመት የተማራችሁ ብትኖሩ እናንተ መሙላት ትችላላችሁ። ያ document ኣችሁ ምን ይሆናል ማለት ነው? Qualified ነው። ነገር ግን ምንም experience የሌላችሁ፣ 10ኛ ክፍል ተምራችሁ እዛ ላይ አቁማችሁ ሙያ ተምራችሁ ምንም ስራ ያልሰራችሁ እናንተ መሙላት አትችሉም ማለት ነው። ይሄኛው የ status የ married status ኣችሁ ነው። እዚህ ጋም very important፣ ባልና ሚስት ከሆናችሁ ባልና ሚስት ነን ብላችሁ ሙሉ። እስራኤል ሀገር የገጠመኝ ይሄ ነው። የተለያየ ሀገር ሆኖ ሞሉ። ነገር ግን ሚስቴ ብሎ ስላልሞላት ዲቪ ደረሰ። ሁለቱም ከስረዋል። አሉ ነው ምን ላይ እንደደረሱ አላስታውስም። ስለዚህ instruction ኑን ማወቅ important ነው ማለት ነው። ወደ እኔ ልመልሳችሁ። እኔ አሁን post ያደረኩት አለ ለሚመለከተው ብቻ። የዲቪ ሎተሪ 2020 መሙላት ከጀመረ 30 ደቂቃ አለፈው። በዚህም ዓመት ዲቪ ለመሙላት ያሰባችሁ ሰዎች በጥንቃቄ መሙላት እድሉ ተጠቃሚ እንድትሆኑ አበረታታለሁ። እኔም በምችለው ጊዜ ዘወትር እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ ሌሊቱ 6 ሰዓት፣ እስከ ምሽቱ 6 ሰዓት ድረስ፣ እንደዚሁም ደግሞ ማክሰኞና ሐሙስ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት፣ ከቀኑ 5 ሰዓት እስከ ሌሊቱ 6 ሰዓት ድረስ ለሰዎች እሞላለሁኝ። እሱንም በነፃ ነው። ነገር ግን ቅድም የነገርኳችሁን ፎቶ፣ ትክክለኛ ፎቶ attach ማድረግ የምትችሉ ከሆነ በሰዓቱ ስልኬን ፌስቡክ ላይ ያለ ታገኙታላችሁ። ካልሆነ ደግሞ በምሞላበት ቀን ተዘጋጅቼ ስለሆነ ቁጭ ምለው ስልኬን ሳረግ ቶሎ ብላችሁ በዋትሳፕ በምናምን እየደወላችሁ document ኣችሁን ሰጡኛላችሁ። በጣም ብዙ ሰዎች ስለሆነ ልትሰጡኝ የምትችሉት የሆነ ሰው መሙላት ከጀመርኩኝ ባላነሳ ወይ የሆነ ነገር ባላደርግ ከሌላ ነገር ጋር እንዳታያይዙት፣ የምችለውን አቅሜ የፈቀደልኝን ስለማደርግ ማለት ነው። ይኸው ነው። Instruction ኑን እንደወደዳችሁ ተስፋ አደርጋለሁኝ። ደግሞ ስሞላ የአንድ ሰው በምሞላበት ሰዓት ላይ ያንን ሰው እየሞላሁኝ document ኡን ሁለተኛ ቪዲዮ አሳያችኋለሁ። Thank you so much ስለተከታተላችሁኝ። ተስፉሽ ነኝ ከቴስት Information። Love you all። ቻው bye።